አረ ከዚህ በፊት መኪና ገጭቶ ነበረ።
አይዞህ።
በቃ ምንድን ነው የመጣችው?
በቃ በቃ ናዲያ ልታገባ ነው። በቃ ልታገባ ነው።
ያው እኛ እኮ እንደዚህ እንድትሆንና አይደለም ማለት
ስማኝ ስማኝ፣ በቃ ያለችን በጣም እንደምጠላ ድጋሚ ከሱ ጋር
እጠላዋለሁ አትልሽም። ይኸውልሽ እየቀለዳችሁ ከሆነ ግን እኔ እግሬን በጣም ከምላችሁ በላይ እያመመኝ ነው።
ምን ማለት ለምን እንቀልዳለን? በእነዚህ አይነት ነገርም ማለት
የመጣችሁበትንማ እኮ ነግራችሁን ጨረሳችሁ። አንዴ አፈቅራታለሁኝ አፈቅራታለሁ አፈቅራታለሁ ማለት ቆይ ልታገቢ ነው እንዴ? ልታገቢ ነው የሚሉት በዚህ ልክ እናንተ ማለት ከቪዲዮ ጀርባ ለእኔ መንገር ትችላለች፣ እናንተም መምጣት አይጠበቅባችሁም። ራሷን መታ መናገር ትችላለች። ለምንድን ነው እናንተ መታችሁ እንዲህ የምትሉኝ?
የምታገባው ባሏ ከማንም ጋር አሁን ላይ ያለችበት ከማንም ጋር ግንኙነት እንደሌላት በቃ ወጥታ እንድትናገር ነው የፈለገ እሱ። እሷም እንግዲህ ህይወት ነው፣ ይሄ እኮ ህይወት ነው።
ከሷ ቆይ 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 አይደለም፣ ተይው ተይው፣ ቆይ ከሷ ጋር ምንድን ነሽ? No ቆይ ከሷ ጋር ምንድን ነሽ አንቺ?
ጓደኛዬ ነች።
ጓደኛሽ ናታ። ትለያያላችሁ?
ለምንድን ነው የምንለያየው?
ስለምታፈቅሪያት ነው የማትለያዩት?
ያና እሷ
ምንድን ነው ማለት ታፈቅራታለህ እንዴ አንተ? ምንድን ነው ማለት ያለ?
አይ ስለ እሷ የነገረችን በቃ እንደምጠላ ነው። በቃ በእውነቱ እንደምጠላ ነው የነገረችን።
አትልሽም፣ መቼም አትልሽም።
ከዚህ በኋላ መስራት እንደማትፈልግና መምጣት አትመጣም።
ወይኔ ወይኔ
ወይኔ በጌታ ደህና ነህ?
ወይኔ እግሬን
በጌታ አይዞህ አይዞህ። አንቺ እግሩ ደህና ነህ?
የፍቅር ጥግ ጥጉን ያህል ወድሻለው ክብሬን ሳልል የናፍቆት ጥግ ጥጉ ድረስ መቼ ችዬ ካይኔ ሳጣሽ የፍቅር ጥግ የፍቅር ጥግ ወሰን አልባ የሌለው ዝግ የፍቅር ጥግ የፍቅር ጥግ ወሰን አልባ የሌለው ዝግ።
አሰላም አሌይኩም ውድና የተከበራችሁ የኢንዲ ሪላክስ family ዎች እንዴት ናችሁ? ሰላም ናችሁ ወይ? እኛ ሰላም ነን፣ ምንም አንልም፣ አልሐምዱሊላ። ትላንትና በተለቀቀው ቪዲዮ ብዙዎቻችሁ comment ላይ ያው ናዲ ትመለስ ትመለሳለች፣ አብሽር አይክፋክ ብላችሁኛል። እና በቃ ብቻ ግን ያው እኔ ለእናንተ ያለኝን ክብርና ፍቅር ከዚህ በፊት ተናግሬው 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 እያለቀብኝ ነው ሁላና በጣም ነው ማከብራችሁ፣ በጣም ነው ማመሰግናችሁ፣ በጣም ነው መወዳችሁ። ማለት በዚህ ልክ የኔ ነገር አስጨንቋችሁ፣ በዚህ ልክ ደግሞ የኔ ነገር አሳስቧችሁ comment ላይም ቲክቶክ ላይም እያየሁኝ ነው ሁሉንም ነገርና በቃ አላህ እናንተንም እንደዚህ የሚወዳችሁ ሰው ይስጣችሁ። እና ደግሞ ከልብ ነው ማመሰግነው። የምር የምር የምሬ ነው ወላሂ ለእናንተ ቃል የለኝም። በጣም ነው ማከብራችሁ፣ በጣም ነው መወዳችሁ። ከአሁን በፊት መጥቼ account ኤ ልሸጥ ነው ያላልኩበትን ምክንያት ነግሬያችኋለሁኝ። Social media ላይ account ልሸጥ ነው ብላችሁ ሀሳብ ይዛችሁ ብትመጡ ሰዎች በ positive አይረዱትም፣ በ negative መንገድ ነው የሚረዱት። ለእርዳታ ምናምን ሊመስል ይችላል። ስለዚህ ልክ ጉዳይን ጨርሼ ካለሁበት ነገር ስወጣ ጊዜ ለእናንተ አሳውቃለሁ ብዬ ስላሰብኩኝ ነው ለእናንተ ለማሳወቅ የመጣሁት። እና ያው ብዙዎቻችሁ አዝናችኋል። ግን ደግሞ ያው መሆን ያለበት ነገር የሆነው ግን ያለሁበትን ነገር ወደፊት አስረዳችኋለሁ። ከአንድ ከሶስት ከአራት ቪዲዮ በኋላ ነግራችኋለሁ። ስነግራችሁ ሁላችሁም ትረዱኛላችሁ፣ ትክክል እንደሆንኩም ታምናላችሁ ብዬ አስባለሁ። ዛሬ የመጣሁበት ሀሳብ ናዲ ጓደኞቿን ልካ ነበረ። ያው ትላንትና የነበረውን comment ሁሉንም ነገር አይታ ነበርና ጓደኞቼ ልኬያቸዋለሁ። በ audience ፊት ለእኔ መልስ እንዲሰጡልኝ እፈልጋለሁ። እኔ ያለሁበት ቦታ ርቅ ያለውኝ፣ ስለዚህ ሀሳባቸውን ጓደኞቼ ይስጡልኝ ምናምን ነገር ብላለች። ኑ እስቲ ጓደኞቿ። ሰላም ነው።
ሰላም።
እንግዲህ ያው የናዲ በጣም የቅርብ ጓደኞች ነን ብላችሁኛል። እስቲ የት ነው እንዴት ነው የምትተዋወቁት?
የወሎ ልጆች ነን። ከ KG ጀምሮ አብረን ነው የተማርን። አንድ ሰፈር ነን። አብረን ነው ያደግን። ጓደኛችን እንወዳት ጓደኛችን ነች።
እንግዲህ ዛሬ እንትን ጠርተውኝ እንዴት እንደሆነ አላቅም። ዛሬ ቪዲዮ የመስራት እቅድ አልነበረኝም፣ ግን ናዲ ደወለችልኝና ጓደኞቼ ልኬያቸዋለሁኝ እና ለ audience ማስተላለፍ የሚፈልጉት መልእክት ስላለ ያንን መልእክት እንዲያስተላልፉ አብረካቸው ሆነክ ቪዲዮ ስራ ብላኝ ነው የተገናኘ ነው። እስቲ ማስተላለፍ የምትፈልጉት መልእክት ምንድን ነው?
እሺ ናዲኖ የላከችን በቃ ድጋሚ መመለስ እንደማችል፣ አትመለስም፣ አትመጣም፣ አትመጣም።
እንደዛ አልነበረም ለኔ ያለችኝ ግን
እኮ ግን አትመጣም።
የምር
እውነት መምጣት አትችልም። በቃ እንደማልመጣ ንገሩት ነው ያለችን።
አረ እንዲህ ይህን ታዲያ በካሜራ ፊት መናገር ለምን አስፈለገ? ማለት እኔ ስደውልላት ጊዜ አልመጣም አላለችኝም
እኮ። ለኛ ደግሞ ሂዱና ተናገሩ እንደማልመጣ በደንብ ንገሩት።
እንደማልመጣ
በቃ ድጋሚ አትመጣም።
ኧረ አታደርገውም።
ምን ነው እንዴት በጣም እንትን አልክ
እኮ አትልም ብዬ ስለማሰብ ነው። ማለት ጨክና ትቀራለች ብዬ ስላላሰብኩኝ።
ለምንድን ነው ጨክና ማትቀረው? ማለት አይ ጓደኛዬ ነች ለኔ አውቃታለሁ፣ በደንብ ነው የማውቃት።
Okay።
እና በቃ ለሱ እንግዲህ በደንብ ንገሩት ምናምን ያለችን በቃ እንደማትመጣ ድጋሚ መምጣት እንደማትችል በቃ አስረዱት ነው ያለችን።
እኔና እሷ መሀል የተፈጠረውን ችግር ታውቂያለሽ? ማለት የሆነ ችግር ውስጥ ገብተን ነበረ። ከዛ ችግር ለመውጣት ገንዘብ ያስፈልገን ነበረ። ያን ገንዘብ ለማግኘት ያው የኔን account ልሽጠው ስላት ያንተን account መሸጥ የለብክም የኔን account ነው መሸጥ ያለብን አለችኝ። በዛ ነገር ሳንስማማ ቀረን። ምክንያቱም የአንቺ account ሳይሸጥ የኔ ሁለተኛ account ተሽጦ በኋላ በዚህኛው account መስራት እንጀምራለን ምናምን ስላት በፍጹም የ account መሸጥ የለበትም በቅርቡ 100,000 subscribe መግባት አለበት እና የኔን account ደግሞ የምትሸጥልኝ እኔ ይሄን ሀገር ለቅቄ ሲሄድብህ ነው በቃ እንደማልመጣ እርግጠኛ ስትሆን ትሸጠዋለህ አለችኝ። ግን ደግሞ እኔ ደግሞ እሷን surprise ላደርጋት የኔን account ሽጬ ገንዘቡን ይዤ መጥቼ ላሳያት ስል እንገናኛለን በተባልንበት ቀን እሷ የኔን account ሽጠው ብላን ሄደችው። አሁን የእሷ መሄድ አስፈላጊ ነው ብዬ ስላላሰብኩኝ ነው። ገባሽ? እኔ account ኤን ሽጬ ከእዳ ከወጣን ለምንድን ነው እሷ የምትሄደው? እሷም በራሷ account ሰራለች፣ እኔም በራሴ account ሰራለሁ። ገባሽ?
እኮ የራሷ የግል የሆነ እንትን ይኖራታል። ስለ የሆነ የራሷ የሆነ ምክንያት አላት። በቃ እና በቃ እሷ በደንብ ንገሩት፣ ያው በደንብ ንገሩት፣ መምጣት አልችልም።
ግን እሺ ቆይ ቪዲዮ ላይ ይህን ነገር ምናምን ካሜራ ፊት እንዲሆን የፈለጋችሁበት ምክንያት ለምንድን ነው?
ቤተሰብ ይወቁ ብላ ነው። አንተ ቤተሰቦች የእሷ በቃ እንዲያውቁ ስለፈለገች ነው
እኮ። አይ ስልሽ በዚህ ልክ ምናምን ነገር እርግጠኛ ሆነሽ እንዳወራሽው ምናምን እንጃ ከኔ በላይ የሚቀርባት ሚስጥሯን ሁሉ ነገሯን ምናምን ነገር የምታወራው ሰው አለ ብዬ አላስብም ነበረ።
Close ጓደኛዋ ነኝ እውነት እሷም ነች።
ቆይ አንተ ማለት ችግር ምንድን ነው ማለት እየተረዳን አይደለም። የሆነ እንትን አልክ
ማለት
አዎ ምንድን ነው ማለት ታፈቅራታለህ እንዴ አንተ? ምንድን ነው ማለት ያላችሁን ነገር እኛ በደንብ እንትን አንልም።
አይ ስለ እንደዛ ነው
ታፈቅራታለህ ማለት እንዴ እሷ መቅረት ከኔ ማፍቀር ጋር ምን ያገናኘዋል?
አይ ነው በጣም እንትን አልከን ብዬ እኮ ነው የሆነ ግግም አለብና የነገር ነው ማለት አትመጣም አትመለስም እያለ
መሰለበት
እኮ አይደለም።
እስኪ ማለት ግልጽ እስኪ አድርገው እውነት ወይ
ለምን አንነግረው ማለት የመጣንበትንም በደንብ ደግሞ እንድንገረው ማለት
No አይደለም። ቆይ ቆይ አይደለም። አይ ስትጀምር የመጣችሁበትንማ እኮ ነግራችሁን ጨርሳችሁ አንዴ አፈቅራታለሁኝ አፈቅራታለሁ አፈቅራታለሁ ማለት እና ደግሞ ጓደኛ ነን እህትና ወንድም ነን ማለት እና ደግሞ እሷ ከኔ ርቃ አትሄድም፣ በእርግጠኝነት ትመለሳለች። ምንም አይገናኝ ነገር እኮ ነው። ባላፈቅራትም እንደ እህትና እንደ ወንድም እኔና እሷ ጓደኛ ሆነን አብረን መቀጠል እንችላለን ማለት
እኮ። አሁንም እኮ እሷን የላከችን ስለ በቃ እንደማትመጣ ካንተ ጋር ድጋሚ እንደማትሰራ ነው ማለት እንደዛ ነው የላከችን።
በዚህ በጣም እያመመኝ ነው። እየቀለዳችሁ ከሆነ እግሬን በጣም እያመመኝ ስለሆነ የምር መቆም እየቻልኩኝ አይደለም።
ከሁሉ ልንቀልድ አይደለም የመጣ ነው።
እኔ አሁን በማውቃት ልክ እንደውም አንቺ የምታውቂያት አይመስለኝም። የምር
ለምንድን ነው እንደዚህ የምትለው?
በቃ የምታውቂያት አይመስለኝም ማለት እንዴት በዚህ ልክ ምናምን ነገር መናገር ራሱ እንዴት ራሱ ሞራል ነው audience ፊት ለፊት ምናምን እንዲነገር ምናምን ነገር ስትለኝ ነው እናንተን ያመጣኋችሁ እንጂ ከዛ ውጭ እግሬን በጣም እያመመኝ ነው፣ መቆም እየቻልኩኝ አይደለም። የምሬ ነው። እና ሀሳባችሁን ተናገሩና እኔ ደግሞ እንደዛ እንደማይሆን 100% እርግጠኛ ነኝ። ገባችኋል?
እዚህ በኋላ እኔ የምትመለስ አይመስለኝም። የምር ልንገር ማለት በቃ አልመለስም።
እንደዛ በሉ ነው የተባላችሁት። እንደዛ በይ ነው
በቃ አትመለስም። እዚህ በኋላም ማለት መስራት እንደማትፈልግ ነው የነገረችን። እኛንም በደንብ
አትልሽም።
የምር።
እንዴ
በጣም ድርቅ አልክ እኮ።
አዎ እኔ እርግጠኛ ስለሆንኩ ነው፣ በእሷ እርግጠኛ ስለሆንኩ ነው። አትልሽም፣ ትመለሳለች በእርግጠኝነት።
እኛ በደንብ እናውቃት።
እኔ ነኝ የማውቃት። የምር የኔን ያክል አታውቂያትም።
እርግጠኛ አትሁን።
የምር።
ምንድነው ምክንያት ምንድነው? እውነት አይ ስለ እሷ የነገረችን በቃ እንደምትጠላ ነው።
በቃ ምክንያት
በቃ በእውነቱ እንደምትጠላ ነው የነገረችን።
አትልሽም፣ መቼም አትልሽም።
ከዚህ በኋላ መስራት እንደማትፈልግና መምጣት አትመጣም።
በነገራችን ላይ
አንድ ቤት ቀርቶ ማለት ነው አንድ አልጋ ላይ ለምን አታድሩም? አንድ አልጋ ላይ እያደራችሁ ለምን አትኖሩም? ግን አትልሽም።
እውነት ያልሽውን ታፈቅራታለህ? እውነት የሆነ አነጋገር ዋላ እንደዛ ነው የሚመስለው። እውነት
የግድ ያፈቀርሽውን ሰው ብቻ ነው መለያየት ማትፈልጊው አንቺ?
አይደለም። አንተ
አንቺ ቆይ ከሷ ቆይ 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 አይደለም፣ ተይው ተይው፣ ቆይ ከሷ ጋር ምንድን ነሽ? No ቆይ ከሷ ጋር ምንድን ነሽ አንቺ?
ጓደኛዬ ነች።
ጓደኛሽ ናታ። ትለያያላችሁ?
ለምንድን ነው የምንለያየው?
ስለምታፈቅሪያት ነው የማትለያዩት?
ያና እሷ አይገናኝም።
ምንድን ነው የማይገናኝም ማለት? ሰው ሆኖ ቆይ አንቺ ወንድ ጓደኛ የለሽም?
ያው
ቆይ የለሽም? እሺ እቺን ብቻ መልሽልኝ።
በቃ ራስህን ማሳመን አልፈለክም።
No አይደለም፣ አይደለም።
የምሬ ነው።
ቆይ ስሚኝ፣ ቆይ ይቅርታ የኔ እህት፣ ቆይ ስሚኝ፣ ወንድ ጓደኛ የለሽም?
በቃ ማመን አልፈለክም።
አለሽ?
ያው አለኝ።
አለሽ?
እንዴ አዎ። ግን በቃ ማለት
እሺ ቆይ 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 ፍቅረኛ አይደለም ያልኩሽ፣ normally friend ማለት ነው። Just friend የሆነ ጓደኛ የለሽም? አለሽ?
አለኝ።
እና ከሱ ጋር መለያየት ትፈልጊያለሽ?
እንዴ የአንተ በጣም እንትን አለ ብዬ እኮ ነው ይሆናል አይደለ? እኔ እንጃ አላውቅም ብቻ
No ውዴታሽ እኮ ነው አይደለም።
እሷ እኮ እንደማትፈልግ
እጠላዋለሁ
አትልም
እንዴ ብለን እኮ ነው የመጣ ነው። ንገሩት።
እሺ ስልክ እንደውልላት አትልም
ትላለች። ራስህን ለምን ስልክ ነው በጣም እንትን እያልክ ነው ጌታን በቃ ላለማሳመን እየሞከርክ ነው። እኔ እንጃ ምን እንደሆንክ አላውቅም። ብቻ እውነትሽን ነው ማለት ቅድም ያልኩት ነገር ትክክል አይመስልሽም? ያው ታፈቅራታለህ ብዬ ጠየቅኩህ።
በቃ በቃ ያለችን በጣም እንደምትጠላ ድጋሚ ከሱ ጋር
የምር ለዛ ነው።
እጠላዋለሁ አትልሽም። ይኸውልሽ እየቀለዳችሁ ከሆነ ግን እኔ እግሬን በጣም ከምላችሁ በላይ እያመመኝ ነው።
አይደለም ምን ማለት ለምን እንቀልዳለን? በእንደዚህ አይነት ነገርም ማለት ያው ተልከን የመጣ ነው ለመናገር ነው አይደል የመጣ ነው። ምን ብለን
እንግዲህ አንተ እንደዚህ ከዛ ድረስ እዚህ መቼም ለመቀለድ ወይ prank ለማድረግ ላንተ ብለን እንደማንመጣ በቃ ንገሩት። ድጋሚ መምጣት አልችልም። በቃ እንደምጠላ ነው የነገረችን።
አይደለም ቆይ ስለማን ነው የምታወሩት? ስለ ናዲያ ነው?
ኧረ እየቀለድክ ነው።
ቆይ ስለ ናዲያ ነው የምታወሩት?
ስለ ናዲያ ነው የምናወራ። ስለማን እናወራለን? በቃ የሆነ አንተ ላለማመን የሆነ
መቼም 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 ቢሆን አትላችሁም። ማሳመን አልፈለገም እነቱ አይደለም አትላችሁም።
እኮ እንዲህ ያለችንን የነገርን እኮ
በዚህ ልክ ይገግማል። ከምሬ በጣም የሆነ ገገም
እኮ መገገምነቱ ሳይሆን ትጠላሃለች አልሽኝ
እኮ እጠላዋለሁ ስላለችን ነው።
አትልሽማ።
በጣም እርግጠኛ ሆንክ።
ቆይ እሺ አሁን ምንድን ነው አላማችሁን ብቻ ንገሩኝ፣ ፍላጎታችሁ የመጣችሁበትን ነገር ንገሩኝ። በቃ ምንድን ነው የመጣችሁ?
በቃ ናዲያ ልታገባ ነው። በቃ ልታገባ ነው።
ያው እኛ እኮ እንደዚህ እንድትሆንና አይደለም ማለት እየነገርን ያለ ንገሩ የተባልነው ነው አይደል
እኮ ያ ማለት የሚሰማን ስሜት ግልጽ አድርገህ ብትነግረን አንተ የሆነ ማለት ምን ልበለው ስሜት እስኪ ለእሷ ምን አይነት ስሜት ነው ያለ? በቃ አሁን እንግዲህ መናገር አልፈለኩም ነበር። እንግዲህ በቃ ናዲያ ልታገባ
ማለት ንገሩ የተባላችሁት ይሄንን ነው።
በቃ ምን ልበል ይሄ በቃ ግግም ካለ እንደማገባ ንገሩት ነው ያለችን። በቃ ልታገባ ነው አሁን ዝግጅት ላይ ናት። በቃ የሷ እና መምጣት እንደማችል አልመጣም። በቃ ከሱ ጋር
እዚህ በኋላ በቃ ምንም አትመጣም፣ አትሰራም አብራችሁ እሷ ወደ ሌላ ላይ ሄዳለች። እንግዲህ ለዛ እኮ ነው እኔ
አይመቻትም። ቅድም አድርጋ ነው የነገረችን ለኛ። እንግዲህ
ለምንድን ነው በዚህ ልክ እናንተ ማለት ከቪዲዮ ጀርባ ለእኔ መንገር ትችላለች፣ እናንተም መምጣት አይጠበቅባችሁም፣ ራሷን መታ መናገር ትችላለች። ለምንድን ነው እናንተ መታችሁ እንዲህ የምትሉኝ?
የምታገባው ባሏ ከማንም ጋር አሁን ላይ ያለችበት ከማንም ጋር ግንኙነት እንደሌላት በቃ ወጥታ እንድትናገር ነው የፈለገ እሱ። እሷም እንግዲህ ህይወት ነው ይሄ እኮ ህይወት ነው። በቃ እንደዛ ነው የፈለገ እሷም
ማለት audience እንዲያውቅ የፈለገው ከማንም ጋር ግንኙነት እንደሌላትና የእሱ ብቻ ሚስት እንደሆነች እንዲያውቅ።
በቃ አንተም እንግዲህ ትረዳለህ። ይሄ የህይወት ጉዳይ ነው እና የፈለገ ምንድነው በዚህ ልክ ግን በጣም አንተም ግግም አልክ እንዴ?
ምንድነው እኛ እኮ ጓደኝነት
ማለት ያውም ማግባቷን የነገርኩ እንግዲህ በጣም ግግም አልክ። ስለ እኛ ጓደኞቿ ስለሆነ የሆነ የምታፈቅራት ከሆነ ንገረን። እውነቴን ነው የምልህ። አሁን ትንሽ እኛም እንረዳ። በዛ ነው እንግዲህ በዚህ ልክ በጣም እንትን ካልክ
እኔ እግሬን እያመመኝ ነው በነገራችን ላይ
እኮ። እና በቃ እስኪ ስሜት ምንድን ነው?
በቃ አይ ስለኔ ስሜት ታዩ። በቃ አሁን አስተላልፉ የተባላችሁት መልእክት ይሄ ነው። አስተላለፋችሁ፣ ጨርሳችኋል። ቪዲዮን እንዝጋዋ።
በቃ ምን አለ ብቻ ግን እንደምጠላ እወቅ። እውነቴን ነው። ሌላ ነገር አሁን በቃ ንገሩት ብላናለች።
ለምን አስፈለገ? ቆይ አትልሽም። ቆይ ደውዬላታለሁኝ። እስቲ እግሬን እያመመኝ ነው። እኔ ደግሞ በጣም Hello ናዲ ዋይ፣ እንዴት ነሽ? ሰላም ነው። ድምፅሽ ርቋል ግን ትንሽ ድምፅሽን። አለሁልሽ። ቅድም ቪዲዮ ስራ ያልሽኝ ግን ምንድን ነው? ቪዲዮ ስራ ብለሽኝ ነበራ? ቪዲዮ ይመጣሉ ጓደኞቼ፣ ቪዲዮ ስራ ብለሽኝ ነበራ?
አዎ፣ ግን የአባባ ነው እንደዛ በያለኝ።
የአባባ?
አዎ ነው፣ እሱ ነው እንደዛ በያለኝ።
እንዴ ማለት እሱ ነው እንደዛ በያለሽ? እሺ ቆይ ቪዲዮ ላይ እንዲስተላለፍልሽ የፈለግሽው መልእክት ነበር እንዴ?
ኧረ እኔ ምንም ነገር አላልኩም። ምንም።
ምንም?
የአባባ ግን እንደዛ በይ ስላለኝ።
Okay። እና ቆይ ልታገቢ ነው እንዴ? ልታገቢ ነው የሚሉትስ?
ማለት ያምካል እንዴ? የምን ትዳር የምን ማግባት?
ቻው ቻው፣ ቆይ ቻው ቻው። Okay prank ነው።
አገኘን አገኘን።
ይሄን ያህል ምንድን ነው?
አገኘን ነው የሚባለው።
በጣም ነው የምትገርሙት። እኔ በጣም እግሬን እያመመኝ ነው። የምር የምር እግሬን እያመመኝ ነው።
የምር ነው እንዴ?
አዎ የምሬን ነው። እግሬን እያመመኝ ነው።
እንዴ በጌታ በዚህ ባልሆነ ወይስ የነበረ ነው?
አስደነገጥን።
አረ ከዚህ በፊት መኪና ገጭቶኝ ነበረ።
አይ አይዞህ። ያው እንግዲህ የአባባን የላከን
ግን እንዲህ አይደረግም። የምሬን ነው።
ኧረ በጌታ ምንድን ነው?
ወይኔ ወይኔ
አይዞህ። ኧረ በፈጣሪ ስም
ወይኔ
ኧረ በጌታ እግሩ አንቺ ደህና ነህ?
ወይኔ እግሬን።
ዳው በጌታ አንቺ እግሩ ደህና ነህ?
አይዞህ አይዞህ።
ኡፍ፣ ወይኔ ወይኔ።
ኧረ በጌታ አንቺ
አይዞህ።
በስመ አብ። እስኪ በጌታ ሰው ጥሪ፣ በማርያም ኧረ ሰው ጥሪ እስኪ በጌታ። ደህና ነህ ግን?
ተይው ተይው፣ ችግር የለውም።
ኧረ በጌታ ኧረ እግርህ እ በጣም ተጎዳህ እንዴ?
እኔ አልተጎዳሁም። አልታዘዝም እያለኝ እኮ ነው። ለዛ ነው።
ወይኔ